ይህን setting ታውቁታላችሁ። እንደፈለጋችሁ እንደዚህ እያንቀሳቀሳችሁ እንዲሁም ደግሞ ውስጥ ላይ ገብታችሁ የምትፈልጓቸውን setting ኦች እላዩ ላይ add አድርጋችሁበት ስልካችሁን restart ማድረግ ሊሆን ይችላል። ስልካችሁን ካሜራ ማብራት ሊሆን ይችላል። ብዙ አይነት አማራጮች አሉት። ለእናንተ ቶሎ ብላችሁ ስልካችሁን ልክ ስታነሱት ማድረግ የምትፈልጉትን ነገር እዛ ላይ አካታችሁ መጠቀም የምትችሉበትን setting ነው ማሳያችሁ ማለት ነው። በጣም ይጠቅማችኋል። በዛውም ደግሞ ተጨማሪ tip የምጨምርላችሁ ነገር ይኖራል። አብራችሁ ሁኑ። Setting ውስጥ ሄዳላችሁ። ከዛ በኋላ accessibility ውስጥ ትገባላችሁ። Accessibility ውስጥ ከገባችሁ በኋላ assistive touch የሚለው off ከሆነ እሱን on ታደርጉታላችሁ ማለት ነው። እሱን ልክ on ስታደርጉት ከታች custom top level menu የሚል አለ። እሱን ስትነኩት እስከ 8 ድረስ icon ኦችን መጨመር ትችላላችሁ ማለት ነው። እነዚህን የሚነካኩ touch ተደርገው ወደ ፈለጋችሁት ቦታ እንደ shortcut ሆነው ሊያገለግሏችሁ የሚችሉትን ነገሮች ትመርጣላችሁ ማለት ነው። ለምሳሌ ከዛ ውስጥ በጣም ወሳኝና እነግራችኋለሁ ያልኩት iPhone ኣችሁን restart ማድረግ ብትፈልጉ እዚህ ላይ ትገቡና እዚህ ጋር restart የምትላለች፣ እሷን ትመርጣላችሁ ማለት ነው። ካሜራ ከፈለጋችሁ ካሜራ፣ እዚህ ላይ ካሉት ዝርዝሮች ቶሎ ለእናንተ የሚያስፈልጋችሁና የሚጠቅማችሁን ትመርጣላችሁ ማለት ነው። Easily እሷን ተጭናችሁ እና ያንን setting መምረጥ ነው። ወደምትፈልጉበት ቦታ jump out ማድረግ ትችላላችሁ ማለት ነው። iPhone ም በዚህ መልኩ restart እንደሚደረግ በዛው አጋራኋችሁ ማለት ነው። ተጠቀሙበት። ይመቻችሁ።